ውቢት መርሻ እባላለሁ። ከምዕራብ ሐረርጌ። የወንድሜ ልጅ ናት፣ የ6 ዓመት ልጅ። ሁለቱን ኩላሊቷ ስራ አቁሟል። ጥቁር አንበሳ ሆስፒታል ተኝታ dialysis እየተሰራላት ነው ያለችው። 15 ቀን አልፏታል። ረዴት። በጣም አምናለሁ፣ አምናለሁ፣ አምናለሁ።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ።
ክብር ሁሉ ለእግዚአብሔር ይሁን። ታማ የነበረችው እቺ ብላቴና ናት። ሁለቱ ኩላሊቷ ነው ስራ ያቆመው። ምንም በቃ መስራት አትችልም፣ መሽናት አትችልም፣ ተቋረጠ። በቃ ማለት ደም ነው ሸናው። የተወሰነ ቀን የተገኘችው ከጓደኛዋ ጋር ከታናሽ እሷ 6 ዓመቷ ነው። ከ4 ዓመት ህፃን ጋር ሲጫወቱ ደም ስትሸና ነው ያየቻት ያቺ 4 ዓመቷ ህፃንና እቤት ሄዳ ተናገረች። ደም ሸናች ብላ ተናገረች። ከዛ በኋላ ታየች። ከዛ ፊት ትኩሳትም ምንም ምንም ታይቶ አይታወቅም። ከዛ ወደ ሆስፒታል ተወሰደች። ሆስፒታል ስትወሰድ የሆነ መድኃኒት ተሰጣት፣ ተላከች። ደሙም እንደቀጠለ ነው፣ ሽንት የለም። አሁን ከዛ ድጋሚ ሕክምና ላይ ቆየች። በኋላ ላይ ከሀረርጌ ነው፣ ከአሰበ ተፈሪ አካባቢ ነው። የወንድሜ ልጅ ናት። አማኝ አይደሉም ቤተሰቦቿ። እና እዛ ስትከታተል የማውቀው ባለሙያ አለና ከእሱ ጋር እናወራ ነበረ። እንዲህ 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 አይነት ሁኔታ ያለው እንዲህ ያለው ይለኝ ነበርና ላካት በቃ አልኩትኝ። ይሄ የሚቻል አይደለም።
ምን ምን ያለው አለሽ?
በቃ እየሸናች አይደለም፣ ህመሟ ከፍተኛ ነው፣ ቁስለት አላት፣ ብዙ ነገሮችን ያው እንግባባ ነበር ከሱ ጋር እኔም ባለሙያ ስለሆንኩኝና ላካት አልኩት።
የሕክምና ባለሙያ ነሽ?
አዎ፣ ላካት አልኩት። Refer ተብላ መጣች ወደ አዳማ እና ምንም ነገር አልታወቀም፣ ግን ኩላሊቷ ነው። ከዛ አዳማ ላይ መጣች። አዳማ ላይ ስትመጣ በ refer ነው ተቀበሏት። ታየች፣ ተመረመረች። አልትራሳውንድ ስትነሳ ሽንት 3 ቀን ምናምን ሆኗታል ሳትሸና ስትመጣ ያኔ። እና ስትታይ ሽንቷ ፊኛዋ ባዶ ነው። ግን አልትራሳውንዱ የሚያሳየው ሌላ ቦታ ላይ fluid accumulate አድርጓል፣ ፊኛዋ ግን ባዶ ነው አለ። በጣም በአልትራሳውንድ በማንበብ ጎበዝ ዶክተር ነው ዶክተር ጀማል። ከዛ እንደገና ሁለተኛ ዙር ተላካ፣ ትታይ ተባለ። ትታይ አሁንም ያ ነው። ሶስተኛ ላይ ስትላክ እባካችሁ ውሃ ሙሉት ፊኛዋን አለ። ፊኛዋን ውሃ ሙሉትና ከዛም በኋላ ትታይ ተቀዶ ይሆናል ፊኛዋ ወደ ውጭ እያፈሰሰ ይሆናል የሚባል ግምት ስለነበረ ከዛ ፊኛዋ ሲሞላ ውሃ no አልተቀደደም፣ ደህና ነው ፊኛዋ፣ ፊኛዋ ላይ አይደለም ችግሩ ያለው። ስለዚህ ምን ይደረግ ተባለ። እዛ በቃ አዳማ ላይ በጣም ብዙ አይነት ተሰባሰቡ፣ ተወያዩ፣ surgery ለመስራት ተወሰነ፣ ተነገረን እና የዛን ሰዓት ግን በቃ የ surgery የምትሰራበት ደረጃው ከብድ ነበርና እሺ ይሁን፣ ይህን surgery ሰራ ነው፣ ከዚህ በኋላ ያለውን ግን ማን manage ያደርገዋል እዚህ ቦታ ላይ የሚባል ነገር መጣና እግዚአብሔር አፈረሰው ያንን surgery። ከዛ ከአቅማችን በላይ ነው ተባለና ወደ ጥቁር አንበሳ refer ተባል። ጥቁር አንበሳ ይዘና ስንመጣ በጣም ነው የተደናገጡት። እግሯ አበጠ፣ ፊቷ አበጠ፣ ሰውነቷ በሙሉ አበጠ። Pressure ሯ high ነው፣ በጣም ከፍተኛ pressure ግፊት ላይ ደረሰች። አትበላም፣ አትጠጣም፣ በቃ ነገሮቿ ሁሉ የተዳከሙ ነበሩ። ከዛም በኋላ ላይ dialysis ይሰራላት ተባለ። Dialysis ተሰራላት። 72 ሰዓት ታጠበች። 72 ሰዓት ከታጠበችም በኋላ መሽናት አልቻለችም። ያው ሽንት አይወርድም። ከ dialysis በኋላ ምንም አማራጭ ጠፋ። ጥቁር አንበሳም ላይ ደም ግፊቷ በጣም እየጨመረ የደም ግፊት መድኃኒት መውሰድ ጀመረች። ስኳሯ በጣም ጨመረ፣ የስኳር መድኃኒት መውሰድ ጀመረች። የመተንፈሻ አካሏ ተቸገረ። ጨጓራዋ በጣም በቃ ያለ ነገሮቿ ሁሉ እየታወኩ እየተቸገሩ ሄደች። Dialysis ተሰራላት። Dialysis 72 ሰዓት ታጠበች። ከታጠበችም በኋላ ምንም አይነት urine አልነበረም። በጣም ተቸገርን። እነሱም ግራ ገባቸው።
አዘኑላት፣ በጣም ተሯሯጡላት። ምንም አይነት መፍትሄ አልነበረም። ከዛም በኋላ በጣም ብዙ ወገኖች ይጸልዩ ነበረ በየቦታው፣ አይዞሽ ይሉ ነበር፣ እግዚአብሔር ያደርጋል፣ እግዚአብሔር ይፈውሳል የሚል ነገር ነበር የሚነግሩኝ። ሌሎች የሚያዩና የማይጸልዩ ሰዎች ደግሞ ባትቸገሪ፣ አሁን እነዚህ ሰዎች በጣም ብዙ ከ20 ሺህ ብር ወደ 20 ሺህ ብር አካባቢ አውጥተናል እና ይሄን ያህል ብር ወጥቷል። ልጅቷ እየደከመች ነው። ስለዚህ አንቺን እየተመሩ ነው የሚሄዱትና እነዚህ ሰዎች ከንቱ እንዳይሆኑ፣ ሁለት ነገር እንዳያጡ እና ይዘሻት ብትገቢ ምን ይሄን ነበር የሚያማክሩኝ። በቃ ከባለሙያ መካከል ያማከረኛል። በሰዓቱ ይዘሻት ግቢ፣ በኋላ እኮ ሬሳ ወይ የሆነ ነገር ይዞ መሄዱ ከባድ ነው። አሁን ግን ቢሆን አካሄድ ይጠቅማችኋል፣ ለጉዟችሁም ቢሆን እንደገናም ደግሞ ገንዘባቸውም ቢሆን ይተርፋል ነበር የሚሉኝና እዚህ ነገር ላይ ግን ምክራቸው ሲታይ መልካም ቢመስለኝም ግን መጨከን አቃተኝ። በቃ እግዚአብሔር ስራ ስለነበረው እሷን ስራ ይሄን ሕክምናውን አቋርጦ መሄድ ወይ አንድ ነገር ከበደኝ። እዛው ቆየች። ስትገባ creatinine ኗ 8 ነበረ፣ 8፣ 11 no፣ አዎ 8 ነበረ። ሲቀጥል እየጨመረ ሄዶ 11 ገባ። ከዛም በኋላ ይሄ 8 የገባበት ነው። የ11 የገባበት ነው። ከዛም በኋላ እየጨመረ ሄዶ 11 ገባ። በጣም ተደናገጡ። እብጠቷ በጣም ጨመረ። ድልድል ብሎ አበጠ። ቀንና ሌሊት አትነቃም፣ ትተኛለች፣ ምንም አትንቀሳቀስም። ምንም መፍትሄ ሁሉ ባዶ ሆኑ። ከዛም በኋላ ግን የሆነው ነገር በቃ ወደዚህ መምጣት ነበረብኝና መጣው። ስመጣ ጠዋት ነው የደረስኩት፣ ግን ተራ እንደሚያዝ ምናምን አላወቅኩኝም። እዛ ጋር ቆይቼ በኋላ ተራ ሳሲዝ 29ኛ ደረሰኝ። ከ29ኛ ቢደርሰኝም 30 ሰው ነበረ መጀመሪያ እንዲጸለይለት የተለየው። የእግዚአብሔር ሰው ግን ከዚህ ሲወጣ ከዛም በኋላ አልፎ መጥቶ ከመጨረሻ ጀመረ። የመጀመሪያ ተጸለየልን። ከአንዱ ከ30ኛው በኋላ እኔ ተጸለየልኝ። እዚህም አገባውኝ፣ አምልኮ አመለኩኝ። ከአምልኮ ስወጣ ደወልኩላቸው። እንዴት ናት ብዬ ስደውል እነሱ እዛ እሷም እዛ ነበረችና ስደውል ዶክተሩ ገብቶ ነበረ፣ አይቷት ነበረና ልክ ሲያያት "Oh Jesus, Jesus, Jesus፣ ከሞት አመለጥሽ፣ ከሞት አመለጥሽ" አላት አሉኝ። ክብር ለእግዚአብሔር ይሁን። ከዛም በኋላ የዛለታ 1000 ml ነው የሸናችው። ክብር ለእግዚአብሔር ይሁን። ምሽቱን እንደገና 1000 ml ሸንታ አደረች። እግዚአብሔር ይመስገን ነገሮቿ ሁሉ ተስተካከሉ። እዚህ creatinine የሚባለው ነገር 11 የነበረው 1.6 መጥቶ normal ሆናለች። Pressure ሯ ተስተካክሏል፣ ስኳሯ ተስተካክሏል፣ ሁሉ ነገሯ፣ ጨጓራዋ ድኗል፣ ሁሉ ነገሯ በቃ ተፈውሷል። ደህና ናት፣ በጣም ድናለች። ጀርመን የሄደው ውጤት ሳይመጣ ፈውስ ቀደመ። ትላንትና አዳማ ላይ አሰርቼ ነበረ። ይሄኛው ትላንት አዳማ ያሰራውበት ነው። ሁሉ ነገሯ በመልካም ተቀይሯል። ክብር ሁሉ ለሕያው ንጉሥ ለኢየሱስ ይሁን።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ።
እኔ ውቢት መርሻ እባላለሁ። እግዚአብሔር ግን ያደረገልኝ ነገር ያው እሷ የወንድሜ ልጅ ናት። ታማ ነው ለጸሎት ነው ይዣት የመጣሁት እና እግዚአብሔር ደርሶልኛል። በእግዚአብሔር ሰው እንደተናገረው እንደዛው ሆኖልኛል። ፈውስም የሆነላት እግዚአብሔር ይመስገን። እና ከህመሟ ከመነሻው ስነሳ ረዴት ፍቃዱ ትባላለች። ረዴት ፍቃዱ አልታመመችም። ምንም አይነት ትኩሳትም የሆነ የህመም ምልክት ቤት ውስጥ አልታየም፣ ምንም ነገር። ነገር ግን ውጪ ከእሷ በእድሜ የምታንስ ያጎቷ ልጅ አለች፣ የ4 አመት ልጅ። ከእሷ ጋር እቃቃ እየተጫወቱ እያለ ሽንቷቸውን ሲሸኑ እሷ ደም ሸናች እና ያ ደም የተሸናን ደም አይታ ያችኛዋ ሄዳ ደም ሸናች ብላ ቤት ትናገራለች። ከዛ መጥተው ሲያዩት ደም ነው። ከዛም እንድትሸና ተደረገ። በቃ ያንን ደም በጠርሙስ ይዘው ሆስፒታል ሄዱ። መድኃኒት ተሰጣት። ሆስፒታል ተመለሰች። አልቆምም ነበረ ደግሞ ተመልሰው እንደገና በግል ይዘዋት ሄዱ። የግል ወደ አሰበ ተፈሪ አርበረከት የምትባል ቦታ ላይ ነው የሚኖሩት እነሱና ሀረር ምዕራብ ሐረርጌ ውስጥ ማለት ነው። እዛ የግል ላይ አየ። በደጋግሞ ሲያያት ከበደው፣ በጣም ከባድ ነበረ። ከኔ ጋር እንደዋወል ነበር፣ ያለበትን ሁኔታ ይነግረኝ ነበረ፣ የሰጣትንም ነገር ይነግረኝ ነበረ። ተነጋግረን በኋላ ወደ በቃ መሄድ አለባት የሚል ውሳኔ ወስኖ ወደ አዳማ ላካት። አዳማ refer ተብላ አዳማ ላይ እንደገባን ተቀበሉን። Emergency ስትታይ ያው ሽንት አቁማለች፣ አሸናም። አዳማ ላይ ስትመጣ 3 ቀኗ ነው፣ ሽንት የለም እና ሲታይ በጣም የሚያስደነግጥ አይነት ሁኔታ ነው። ወዲያው ታየች፣ አልትራሳውንድ ታዘዘ። አልትራሳውንድ ሄደች። ስትታይ ሽንቱ የሆነ ቦታ ላይ accumulate ሆኗል። ነገር ግን bladder ዋ ፊኛው ባዶ ነው፣ ምንም ነገር የለውም። ግን ከፊኛው ውጪ ሽንት አለ፣ የተጠራቀመ ነገር ያለው አለ። አልትራሳውንድ ላይ ያየውን ተናገረ። እንደገናም ያንን ካዩ በኋላ ድጋሚም ተላከ። አሁንም የማየው ያንኑ አይነት ነገር ነው እና እባካችሁ በፊኛዋን በውሃ ሙሉትና ላኩልኝ፣ ምናልባት አንድ ነገርም ተፈጥሮ ከሆነ ፊኛው ላይ ለማየት ይመቻል ከሚል የተነሳ ያው ፊኛዋ በውሃ ተሞላ፣ ተላከ። ሲታይ ፊኛው ንጹህ ነው፣ ምንም ነገር የለውም። ፊኛው ውሃውን ይዟል። የተቀደደም ቦታ ምንም አልነበረውም። ከዛ ያው ስታይ የ kidney ዋ ላይ ሆኖ ተገኘ ችግሩ። ሁለቱም kidney ዋ ነው እና አዳማ እዛ አዳማ ላይ የነበረው ነገር እስቲ surgery ም ሊሰራላት እንዲህ ተሞክሮ ነበረ፣ ተነጋግረውበትም ነበረ። እሺ ተወያይተን ብንወስነው እንኳን ወደዚህ ውሳኔ እንኳን ብንመጣና ብናደርገው የሚቀጥለውን management ኡን እዚህ አዳማ ላይ መስራት ይከብዳል። ስለዚህ ምን እናድርገው ከሚል የተነሳ በቃ እዛ ስለሚከብድ ወደ ጥቁር አንበሳ refer ተባልን። ጥቁር አንበሳ ይዘናት መጣን። ያው እዛ አለመሆኑ መልካም ነበረ። ትክክለኛው ቦታ አልነበረም ሊሰራም የነበረው እና እዚህ ስንመጣ ግን ያው ሁለቱም ኩላሊት ነው ስራ ያቆሙ። ምንም ሽንት የለም። አሁንም ምንም ምንም ነገር ያው ታየ። አሁን እግሯ አበጠ፣ ከዛ ፊቷ አበጠ፣ ከዛ ጠቅላላ ሰውነቷ አበጠ። ምንም ሽንት የለም። በጣም ረጅም ሰዓት ነው የምትተኛው፣ ራሷን አታውቅም። በኋላ ላይ ግን በቃ የተወሰነ dialysis ይሰራላት ተባለ። Dialysis ተሰራላት። ከ72 ሰዓት ከታጠበ በኋላ ኩላሊቷ ምንም ነገር የለም። አሁንም አልተሸናም፣ ምንም ነገር የለም። እና በዚህ ውስጥ ሁሉ በጣም ተደናግጠን በጣም ብዙ ወገኖች በያለበት ይጸልዩልን ነበረ። አይዟችሁ ነበር የሚሉት ብዙ ወገኖች ላይ አይዟችሁ ይሉናል። የሚታይ ነገር ግን የጨለመ ነው። በኋላ አንዳንድ ወገኖች ግን የሚነግሩን ነገር ነበረ፣ የሚያጽናና ነገር እየደወሉ አይዟችሁ እግዚአብሔር ያሳየን ነገር አለ፣ ኩላሊት እንትን የሆነውን ፊት እንዲህ ሲያጣራ አይቻለሁኝ አለ አንድ ወንድም እና አይዟችሁ እግዚአብሔር ከእናንተ ጋር ነው ይሉናል። ብዙዎቹ ይተጉ ነበረ። አሁን እየሄደች ከ dialysis ኡ ከተሰራላት በኋላ ከዛ ከ ICU ክፍል ወጣች። ከወጣችም በኋላ ምንም አይነት urine የለም። አሁንም ቆየን። ከዛ የሆነች ምልክት ታየ። አንደኛ ቀን፣ ሁለተኛ ቀን ምልክት ታየ። ግን እየጨመረ የሄደ ነገር ነበረ። ጨጓራዋ በጣም፣ የስኳር መጠኗ፣ ደም ግፊቷ ይጨምር የነበረ እና ሌላ ሌላ በቃ system ኦቿ በሙሉ የሚጨማምሩት ነገሮች ነበሩ። ምክንያቱም ስለማያጣራና ስለማይሰራ ኩላሊቱ ሽንትም እየወጣም ስላልነበረ እንዲህ እንዲህ አይነት ችግሮች ነበሩ እና መጨረሻ ላይ ደምዋ ዜሮ ሲሆን ደም ስታጣ ደም ታዘዘላት። ደም ሲታዘዝላት ቀጥታ እኔ ያንን የተሰጣትን ደም እስከሚሰጣት አልቆየሁኝም። ወደ ቤተክርስቲያን ወደዚህ ቤተክርስቲያን መጣሁኝ።
ሲመጣ የዛን ጊዜ እኔም አብሬ እመጣለሁ።
እግዚአብሔር እንደፈወሳት ተናገረኝ። ወደ አምልኮ ገባሁ። አምልኮ ሳመልክ ቆየሁኝ። ማታ ላይ ስወጣ ደወልኩኝ። እነሱ እዛ ሆስፒታል እያሉ ማለት ነው።
ደወልኩኝና እንዴት ናት አልኳቸው። አይ ዶክተሩ ገብቶ ነበረ፣ አይቷት ሄደ። ልክ ገብቶ እንዳያት ገና በጣም ጮኸ። Oh Jesus, Jesus, Jesus፣ አመለጥሽ፣ አመለጥሽ፣ ከሞት አመለጥሽ አላት። መምጣት አትችልም፣ በፍጹም መምጣት የምትችል አልነበረችም።
መምጣት አትችልም።
አትችልም። አዎ፣ መውጣትም ስለማትችል መምጣትም አትችልም። ከዚህ የተነሳ እኔ ብቻዬን ነው የመጣሁት። አምኛለሁ እንደምትድን የዛ ዕለት አምኛለሁ። ባይሆን ኖሮ አልመጣም ነበረ። የሆነ መጠራጠር ቢኖረኝ አልመጣም። በቃ የሚቻለው በእግዚአብሔር ክንድ እንደሆነ የገባኝ ነገር አለ። ይሄ ነገር የሚቻለው በእግዚአብሔር ክንድ ነው። የምትፈወሰው ጌታ ሲደርስላት ብቻ ነው። ይሄ አንድ ነገር አውቄያለሁ። ለምን ከ dialysis ኡ በኋላም ሰኞ dialysis ታዞላት ነበር። ሰኞ ለታ ውጪ እንዳውም ጳውሎስ ላይ ተደዋውለው ጳውሎስ እንዲሰራ ጠይቀው ነበረ። የህፃናት ግን መስሪያው የለም። ስለዚህ ቤተል ሆስፒታል ላይ የሚገዛ ነገር አለ። እሱ ተገዝቶ ውጪ ይሰራላታል ተብሎ ለሰኞ ተወስኖ ነበረ ሊሰራ ማለት ነው። ስለዚህ እኔ ግን ከሰኞ በፊት እዚህ ቦታ መጥቼ እንደምትፈወስ አምኜ ነው የመጣው ስመጣ እና የሆነውም እንደዛ ነው። እኔ እዛ እሷ ጋር ሳልደርስ ሽንቱ ተሸንቷል፣ ደህና ሆናለች። በቃ እኔ እዚህ ሆኜም ነው ዶክተሩም የመሰከረው። ገና ሲያይ ነው "Oh Jesus" አለ። "Jesus አመለጥሽ፣ አመለጥሽ፣ ከሞት አመለጥሽ" ብሎ ጮኸ አሉ። እና የሆነው ነገር ግን አስደነቀው በቃ ምክንያቱም ለሰኞ ታዛለች፣ እሁድ ላይ ሲመጣ ሽንቱ ተሸንቷል እና ይሄንን ሲያይ ጮኸ። በቃ Jesus ጮኸ። እና እኔ ከእግር እስከ ራሴ እንትን ወረረኝ አለች። እሱ እንዲህ ሲል አብራ የነበረችው እህቴ ማለት ነው። ከእግር እስከ ራሴ ወረረኝ ይሄንን ሲል እና ተፈውሳለች። ሽንት እየወረደ ነው ምናምን።
ለስንት ቀን ነው ሽንት?
አሉ። ከ15 ቀን በላይ ነው።
ለ15 ቀን ሽንት አሸና?
አዎ፣ ከ15 ቀን በላይ ነው። እግዚአብሔር ድንቅ ነው ያደረገላት። በቃ የምትወስዳቸው መድኃኒቶች ብዙ ነበር። የምትወስዳቸው የስኳር ትወስድ ነበረ። የደም ግፊቷ በጣም ጨምሮ ነበር። የደም ግፊት ትወስድ ነበረ። የጨጓራ መድኃኒት ትወስዳለች። ሽንት የሚያሸና መድኃኒት መርፌ የምትወጋው አለ፣ እሱን ትወስዳለች። በጣም ብዙ መድኃኒቶች ነበረ የምትጠቀመው እና እንደዚህ የሚነፋ መድኃኒት እሱን ትወስዳለች። በጣም ብዙዎች ናቸው የምትወስዳቸው የነበሩት መድኃኒቶች። ግን ከሰኞ ዕለት በኋላ ለ2 ቀን አንድ መድኃኒት የጨጓራውን ብቻ ለ2 ቀን፣ አንድ ደግሞ የደም ግፊቷን ጧትና ማታ ላይ፣ ከዛ ሁሉም ነው የቆመው። በቃ ሁሉም መድኃኒት ቆመ። ስንወጣ ምንም አይነት መድኃኒት ይዘን አልወጣንም። በቃ ጨርሳለች። ምንም ነገር የለም የሚሰጣት፣ ይዛ የምትወጣው መድኃኒት የለም። ሁሉ ነገር መልካም ሆኖላት ነው የወጣነው። እና ወደ ሆስፒታል ስንገባ የኩላሊት የህመሙ መጠን creatinine 11 ነበረ ስንገባ ነው፣ ስንገባ 8 ነበረ። ትንሽ dialysis ከተሰራላት በኋላ ግን 11 ሆነ፣ ጨመረ። ያን ያስደነገጣቸውና ሰኞ ዕለት እንደገና እንድትታጠብ እየተደረገ የነበረው። ከዛም በኋላ ግን ስንወጣ 1.6 ሆኖ ነው የወጣነው። ስንብል normal ሆና ነው። ከዛም በኋላ ስናሰራው ፍጹም normal ነው የሆነው። እነዚህ ውጤቶች ናቸውና በፊት እንደውም dialysis ኡ ከተሰራ በኋላ ደሟን እስቲ ወደ ውጭ ሀገር እንላከው እና ተሰርቶ ይምጣ እስቲ፣ ግራ ያጋባ ነበረ የነበረው ነገር ከምንድን ነው የሚለው ነገር እና እስቲ እንየው የሚል ነገር ነበረ። ምክንያቱም ታጥቦላቸው ብዙዎቹ ህጻናት ላይ ውጤታማ ሆነን እናውቃለን፣ ውጤታማ ነን፣ ብዙውን percent ላይ ውጤታማ ነን የህጻናትን፣ ግን የእሷ ጉዳይ ትንሽ አልሆነም እና እስቲ ይላክ ደሟ ተብሎ ወደ ውጭ ደሟ ተልኮ ከ10 ቀን በኋላ የደም ውጤት ይሄ ተሰርቶ መጥቷል። ይሄኛውን ማለት ከፈውሷ በኋላ ነው። ፈውሷን የቀደመው። አዎ፣ ፈውሷን የቀደመው። እዚህ ላይ ያለውን ነገር ምንም እኔ ማለት ያው እዚህ ይሄ ምንም ሆነ ምን ይሄ 10 ቀን በፊት ነው የሄደው። ፈውስ ከተፈወሰች በኋላ ነው ውጤት የመጣው። በዚህኛው ጉዳይ ላይ ምንም ማንም ጊዜ ያጠፋ የለም፣ ነገሩ ስለተቀየረ ማለት ነው። ከጸሎት በኋላ እዚህ ጋር የተሰራ አለ። መጀመሪያ በጣም በታመመችበት ሰዓት creatinine ኗ 11 የገባበት ነው ይሄኛው። ይሄኛው እጅግ እጅግ በጣም normal ሆና ፍጹም normal የሆነችበት ነው። ምንም ይሄ ነው ያለው ውጤት ነው። ላይ ያየሁትን ትልቅ ነገር፣ እኔ ያየሁት ትልቅ ነገር እግዚአብሔርን ማክበር ነው። በእግዚአብሔር ሰው ላይ እግዚአብሔርን ማክበር አይቻለሁ። ክብሩን ለእግዚአብሔር መልሶ የመስጠት ነገር፣ ይሄን በጣም የወደድኩት ያየሁት ነገር ማንም እንዲጠራ አይፈልጉም። አይቻለሁ። 2 ቀን ለምስክርነት አንዴ መጥቻለሁ። በፊት ለጸሎት መጥቻለሁ። በሁለቱም ቀናቶች እነዚህን ነገር አይቼ እኔም ጌታዬን በጣም አክብሬያለሁ። ማለት በቃ ክብሩን ለጌታ ነው እንዲች እንዲነካ በምንም ነገር ያየሁት አለ ጸሎት ላይ። አሁን ለምሳሌ በሆነ ነገር ያው የታመነ ሰው ነበር እና በዚህ ነገር ላይ ዓይንህን ማድረግ ማለት ከእግዚአብሔር ላይ ዓይንህን እንዲያነሳ ይሆናል እና ስለዚህ ይሄንን ነገር ከመመልከት ይልቅ ወደ ላይ ተመልከት። ይሄንን አይቻለሁ። ሌላው ደግሞ እሳቸውን ያው ሰው ሲገባውም ሳያገባውም ያደንቃል እና እሳቸውን ሲያሉ ነው ክብሩ የጌታ ነው፣ ጌታ ነው የሰራው፣ ለሱ ነው ክብር መስጠት ያለባቸው። እኔ እንዴ በቃ ክብር እኔ በጣም የወደድኩት part ይሄ ነው። ሰው አምኖ ነው የሚሰማራ። እሳቸው ሳያምኑ እዛ መድረክ ላይ አይቆሙም። አምኖ ነው የእግዚአብሔርን ስራ የሰሩት፣ ተሰርቷል። ፈውሱ ምናምን አይደለም። እኔ ይሄኛው ጎን ግን በጣም የወደድኩት በቃ እኔ ለኔ በጣም ክብሩን ለእግዚአብሔር መልሶ መስጠት፣ እሱ እንዲታይ ማድረግ፣ እሱን ማድነቅ፣ እሱ በቃ ማንም በሱ እንዲታመን ማድረጋቸው ይሄ ነገሩን በጣም ወድጀዋለሁ።